ስቃይ ያልበገረው የእውነት ምስክር ብርሃኑ ተክለያሬድ ከቂሊንጦ ዞን 1 ማጎሪያ 8ኛ ቤት የአልጋ ቁጥር 520። ከጥቂት ቀናት በፊት አንዲት ጠያቄ የተከሳሽ ጓደኛዬ እናት ጋር የማጎሪያ ቤቱን ሽቦ መካከላችን አድርገን በማውራት ላይ ነበርን። እናም ድንገት በጭውውታችን መሃል ከጠያቄ አንድ ጥያቄ ቀረበልኝ። እኔ የምልህ ብሬ፣ እናንተ ላይ የአቃቢ ሕግ ምስክር ስለሆነው ልጅ ጉዳይ ብዙ ሰው ግራ ተጋብቷል። በአስቸጋሪ ሁኔታ ውስጥ ብትሆኑም እናንተ የተሰማችሁን ነገርና እውነቱን ለምን አታስታውቁም አለችኝ። በእርግጥ ይህ ጥያቄ ከሌሎችም ወዳጆቼ ቀርቦልኝ የነበረ በመሆኑና ሳስብበት በመቆየቴ ፈጣን መልስ ለመስጠት አልተቸገርኩም። የሀገራችን ብሂል ዝሆን የሚያሳድድ አዳኝ ወፎች ላይ ድንጋይ ለመወርወር አይቆምም እንዲል፣ እኛም ዝሆን መስሎ የተገተረውን አምባገነናዊ አገዛዝ ለመገርሰስ የምንታገል ወጣቶች እንጂ ትንንሽ ወፎች በተንጫጩ ቁጥር ወፎች ላይ ድንጋይ ለመወርወር ለአፍታም የማንቆም በመሆናችን የአቃቤ ሕግ ምስክሩን መምህር አቤል ኤፍሬም ጉዳይና እውነት ለጊዜና ለታሪክ በመተው ማለፍ መፈለጌን አስረዳኋት። ምናልባትም መከላከያ ምስክር በምናሰማበት ጊዜ በምናቀርበው የተከሳሽነት ቃል ላይ በጥቂቱ ለመዳሰስና እውነቱን ለማሳወቅ እንደምንሞክር ቃል ገባሁላት። በዚህ የጭውውታችን ወቅት ነበር ከአጠገቤ ቆሞ ከእህቱ ጋር እያወራ የነበረውን ትንሹን ጀግናዬን ያየሁት። እናም ወደ ጥያቄ ዞሬ ይልቅ ጀግናዬን ተዋወቂው ብዬ ታሪኩን እዘረዝርላት ገባሁ። በታሪኩ መጨረሻም ጠያቄ እምባ ባቀረሩ አይኖቿ እየተመለከተችኝ ባገኘሁት መንገድ ሁሉ ለጥንካሬና ለእውነት ተምሳሌት የሆነውን የልጁን ታሪክ ለሌሎችም አሳውቀው ዘንድ ቃል አስገባችኝ። ስለሆነም በቃሌ መሰረት የትንሹ ሙጂብን ታሪክ ሌሎችም ያውቁት ዘንድና እግረ መንገዱንም ታሪኩ ለጓደኞቼ የአዲስ ዓመት ስጦታ ይሆንልኝ ዘንድ በአጭሩ እነሆ አልኩኝ። በማዕከላዊ እስር ቤት ጨለማ ክፍል ወይም ሳይቤሪያ ሁልጊዜም የሶላት ጊዜ ሲደርስ አላሁ አክበር አላሁ አክበር የሚል በቀጭን ድምፅና በልዩ ቅላጼ የሚስረቀረቅ የአዛን ጥሪ ይሰማል። የትንሹ ሙጂብ ድምፅ ነው። በዚህ የስግደት ሰዓት መሳጭ ድምፅ ብቻ ሳይሆን አዲስ እስረኛ በመጣ ቁጥር በሚያደርገው ትብብርና የማበረታታት ጥረት ሁሉም ቤት የሚገኝ እስረኛ ትንሹ ሙጂብን ያውቀዋል። በሳይቤሪያ እያንዳንዳቸው ከ10 ያላነሱ እስረኞች የሚገኙባቸው 10 ክፍሎች አሉ። ሙጂብ ወደ ማዕከላዊ ለመጀመሪያ ጊዜ የገባው መንግስት በሃይማኖታችን ጣልቃ መግባቱን ያቁም በማለት በፍጹም ኢትዮጵያዊ ጨዋነትና ሰላማዊነት በእስልምና እምነት ተከታዮች እየተደረገ በነበረው ሰላማዊ ትግል ሽብር የሚነዙ ወረቀቶችን በመበተንና መፍትሄ አፈላላጊ ኮሚቴዎችን በኃይል ለማስፈታት በመንቀሳቀስ በሚል በሬ ወለደ ክስ ነበር። ይህን ሐሰተኛ ክስ የእውነት ለማስመሰል የማዕከላዊ መርማሪዎች የተለመደውን ሁለት አይነት መንገዶች ለመጠቀም ተንቀሳቀሱ። የመጀመሪያው መንገድ ተከሳሾችን በማሰቃየትና በመደብደብ በራሳቸው ላይ የእምነት ቃል እንዲሰጡ ማድረግ ሲሆን፣ ሁለተኛው መንገድ ደግሞ ከተከሳሾቹ መካከል ጥቂቶቹን በመደለልም ሆነ በማስገደድ የአቃቢ ሕግ ምስክር ማዘጋጀት ነበር። እናም 12ኛ ክፍልን አልፎ ወደ ዩኒቨርሲቲ ለመግባት በዝግጅት ላይ የነበረው የ22 ዓመቱ ሙጂብ አሚኖ ምስክር ለመሆን እንዲያዘጋጁ ከተመረጡት ወጣቶች መሃል ሆነ። የማዕከላዊ መርማሪዎችም ሙጂብንና ሌሎች አይኖቻቸውን የጣሉባቸውን ወጣቶች ምስክር ለማድረግ ከማግባባት ጀምሮ እስከ ከፍተኛ ማሰቃየት ድረስ በየቀኑ ይፈጽሙባቸው ጀመረ። እነዚህ ወጣቶች ንጹሐን ጓደኞቻቸው ላይ ከመመስከር የሚደርስብንን ሁሉ በጽናት መቀበል ይሻለናል በማለት ወይ ፍንክች አሉ። በወቅቱ በወጣቶች ላይ ይደርስ የነበረውን ወደር የለሽ ስቃይ የተመለከቱ ሌሎች ተከሳሾች ይህ ሁሉ ስቃይ ከሚደርስባችሁ እኛ ላይ መስክሩና ውጡ በማለት እነ ሙጂብን ማግባባት ይጀምራሉ። ከብዙ ማግባባት በኋላም በፍርድ ቤት በሚሰጡት የምስክርነት ቃል ወቅት እውነቱን ለመናገር ተስማምተውና በብዙ ሰቆቃና ማስገደድ ውስጥ ሆነው የምስክርነት ቃል ለመስጠት ፈረሙ። ለምስክርነት ፍርድ ቤት እንደሚጠሩ ተነግሯቸው ከማዕከላዊ ተለቀቁ። ከማዕከላዊ ወጥተው ወደ ቤታቸው በመጓዝ ላይ ሳሉም እስከ ምስክርነት መስጫው ዕለት ድረስ እንዳይጠፉ በማለት በስውር እስር ቤት ሊያቆዩአቸው ያሰቡ የደህንነት አባላት ለመያዝ ይከታተሏቸው ጀመር። ይሁንና በብዙ ጥረት ከደህንነት አባላቱ ክትትል በማምለጥ ሊሰወሩ ቻሉ።
ከዚያን ዕለት ጀምሮ ምስክሮችን የበላ ጅብ አልጮህ አለ። ፖሊስ በፍርድ ቤት አቅርቦ ሊያስመሰክር ቋምጦ በየዕለቱ ቢያፈላልጋቸውም እነ ሙጂብ በንጹሐን ላይ በሐሰት መመስከር ሃይማኖታቸውም ሆነ ሕሊናቸው ስላልፈቀደው አድራሻቸውን አጥፍተዋል። የተከበረው ፍርድ ቤት ደግሞ በአቃቢ ሕግ እየታዘዘ ምስክሮቹ ይቅረቡ የሚል ትዕዛዝ በመስጠት ቀጠሮ ማራዘሙን ተያይዞታል። በዚህ መሃል ነበር ንጹሐን ጓደኞቹን ሳያይ ረዥም ጊዜ የሆነው ሙጂብ አላስችል ብሎት ጓደኞቹን ለመጠየቅ ወደ ቂሊንጦ ያመራው። በቂሊንጦ ማጎሪያ ቤት ወደ ጓዶቹ ለመግባት በመመዝገብ ላይ ሳለ ሁልጊዜም ከማጎሪያ ቤቱ በር አካባቢ በማይጠፉት የደህንነት አባላት ዓይን ውስጥ ገባ። ወደ ግቢው እንደገባም ለብቻው እንዲቀመጥ ተነገረው። ከዚያም ወደ ማዕከላዊ ተወስዶ የምስክርነቱ ቀን እስኪደርስ በእስር እንዲቆይ ተደረገ። የማይቀረው ቀን ደረሰ። በዚህ ዕለትም በፖሊስና በአቃቢ ሕግ የሚናገረውን እንዲያጠና ከተደረገ በኋላ የመጣው ከማዕከላዊ ሳይሆን ከቤቱ በፈቃደኝነት ለመመስከር እንደመጣ እንዲናገር ተነግሮት ወደ ፍርድ ቤቱ ገባ። ይህች ዕለት ለሙጂብ የቁርጥ ቀን ናት። እውነት መመስከር ወደ ጨለማ ቤትና ወደ ማሰቃያው ማዕከላዊ መልሶ ይወስደዋል። ሐሰት መመስከር ደግሞ የሕሊና ወቀሳን ያስከትላል። እና የሚወስነው የቱን ይሆን? ችሎቱ ተጀመረ። ሙጂብ ምስክርነቱን ለመጀመር ቃለ መሐላ ፈጸመ። በእውነት ለመመስከር በአላህ ስም ቃል እገባለሁ አለ። አሁን ሙጂብ ወስኗል እና ውሳኔውን መተግበር ጀመረ። ተከሳሾች ንጹሐን መሆናቸውንና እሱም ተገዶ እንደሰጠ ምንም የሚያውቀው ነገር እንደሌለ በኩራት ተናገረ። እውነት ለዘላለም ትኖር። ወደ ማሰቃያ ቦታው እንደሚሄድ እያወቀም እንኳ እውነትን ሊክዳት አልቻለም። ምስክርነቱን እንደጨረሰ በዳኛው ፊት ከፍርድ ቤት ተጎትቶ ወደ ጨለማ ቤት ተወሰደ። ከዚህ በኋላ የደረሰበት ግፍ ብዙ ታሪክ ይወጣዋል። ዛሬ ትንሹ ሙጂብ ከትምህርቱና ከቤተሰቡ በላይ እምነቱንና እውነቱን በመውደዱ ሐሰተኛ ምስክርነት መስጠትና ሽብርተኝነት የሚሉ ሁለት ክሶች ተመድበውለት በቂሊንጦ ዞን 1 ይገኛል። በእርግጥም ሙጂብ ክብር ይገባዋል። ክብር ለሀገር ወዳዶችና ለእውነት ተናጋሪዎች። ሙጂብ ዛሬም የእውነት ምስክርነቱን ቀጥለዋል። በማዕከላዊ በቆየበት ወቅት በሙሉ በታሳሪዎች ላይ ይደርስ የነበረውን ሰቆቃ የእኛን መዝገብ ጨምሮ ለሌሎች መዝገቦችም መከላከያ ምስክር ሆኖ ይቀርባል። መልካም አዲስ ዓመት። ኢትዮጵያ በክብር ለዘላለም ትኑር።